የግብይት ሰንሰለት መርዘም፣ ሰው ሰራሽ የምርት እጥረት ከዓለም አቀፍ ዋጋ ንረት ጋር ተዳምሮ የኑሮ ውድነት በህብረተሰቡ ላይ ጫና እያሳደረ መጥቷል። ይህንኑ የኑሮ ውድነት በማረጋጋትና የግብይት ሰንሰለቱን ለማሳጠር ከአምራች ጋር ትስስር በመፍጠር የሚሰሩ የሸማች ህብረት ስራ ማህበራት ዋጋን በማረጋጋት ሚናቸውን እየተወጡ ይገኛሉ። ይሁን እንጂ በሚፈለገው ልክ አገልግሎታቸው ተደራሽ አለመሆን ለህብረተሰቡ የቅሬታ ምንጭ ሲሆንም ይስተዋላል። ይህንኑ ችግር ለመቅረፍ የአዲስ አበባ ከተማ ህብረት ስራ ኮሚሽን ዩኒዮኖችና ሸማች ማህበራቱን እንደገና የማደራጀት ስራ እየሰራ ይገኛል። በአዲስ መልክ በተደረገው ሪፎርም ወደ አመራርነት ለመጡ አካላትም ኮሚሽኑ ስልጠና ሰጥቷል። የኮሚሽኑ ምክትል ኮሚሽነር አቶ ሀብተየስ ድሮ ህዝብ የሚያነሳቸውን የአሰራር ክፍተቶች የሚቀርፍና ፈጣንና በቴክኖሎጂ የተደገፈ አገልግሎት መስጠት የሚያስችል ሪፎርም መደረጉን ተናግረዋል።
በሸማች አሰራሮች ክፍተቶች ስለነበሩ ይሄንን ለማረም ሪፎርም ስለሚያስፈልግ ይሄ ነው አላማውም፣ ይሄንን ነው ለማረጋጋት በጣም ፈጣን ተደራሽ የሆነ ለህዝብ አገልግሎት ለመስጠት፣ ይሄንን ደግሞ የሚመራ በአመራርም በትምህርት ደረጃም በቴክኖሎጂም በአሰራርም ይህንን የሚያስተካክል፣ ይህንን ችግሮችን የሚያርም በሪፎርም ነው ማለት ነው።
የተመረጡ የማህበሩ አመራሮች በእውቀት መምራት የሚያስችል ብቃት ያላቸው መሆኑን የተናገሩት አቶ ሀብተየስ ለእነዚህ አመራሮችም ስልጠና እየተሰጠ እንደሚገኝ ተናግረዋል። ይህም የህዝብን ሀብት ከምዝበራና ካልተፈለገ ውጭ ለመከላከል እንደሚያስችልም ገልጸዋል።
የህዝብ ሀብቶች በአግባቡ ተጠቅሞ ለታለሙለት ዓላማ ብቻ እንዲውሉ ነፃ ገለልተኛ ሆኖ ለህዝብ አገልግሎት ለአባሎቻቸውም የሚያስፈልገውን አገልግሎት ጊዜውን የሚመጥን እንደ ሌሎች ሀገሮች አደጉ የሚባሉትን እነኚህም እንዲያድጉ ይህን ለመስራት ነው።
ሪፎርሙ ህብረት ስራ ማህበራት እንዲጠናከሩና የሚሰጡትን አገልግሎት የተሟላ ለማድረግ እንደሚያግዝ የገለጹት የማህበራቱ አመራሮች ሪፎርሙ ማስቀጠል የሚያስችል የአቅም ግንባታ ስልጠና ማግኘታቸውንም ተናግረዋል።
ይህ ሪፎርም በጣም አስፈላጊ ነው። ያው ሸማች ህብረት ስራ ማህበራት በከተማ ውስጥ ካለው የኑሮ ውድነት አንጻር እነዚህ ማህበራት በብቃት በተሟላ አደረጃጀት ወደ ስራ መግባታቸው ህብረተሰቡ ላይ ያለውን የኑሮ በርደን ለማቃለል ትልቅ አስተዋጽኦ ይኖራቸዋል። ስለዚህም ባሉበት እንዲቀጥሉ ሳይሆን በየጊዜው ሪፎርም ያስፈልጋቸዋል እና አሁንም የተካሄደው ሪፎርም እነዚህን ማህበራት ይበልጥ እንዲጠናከሩና ለህብረተሰቡ የሚሰጡትን አገልግሎት የተሟላ ለማድረግ የሚያግዛቸው ነው እና ይሄ ስልጠና ይሄ ሪፎርም ከተካሄደ በኋላ ሪፎርሙን ለማስቀጠል የሚያስችል የአቅም ግንባታ ስልጠና ነው።
እዚህ ስልጠና ላይ በቂ እውቀትና በቂ ክህሎት ይዘን ሁላችንም እንደ አመራር ማህበሩን ወደ ተሻለ ደረጃ ለማድረስ ከኛ የሚጠበቀውን ነገር ማድረግ ይጠበቅብናል የሚል እምነት አለኝ። ተጨማሪ እዚሁ ጋር ተያይዞ ህብረት በመፍጠር፣ አንድነት በመፍጠር ስራውን ወደ ተሻለ ደረጃ በማድረስ ማህበሩ ካለበት አቋም የተሻለ አቋም ላይ እንዲሆን ሁላችንም የበኩላችን አስተዋጽኦ እንድናደርግ ነው ስልጠና already እየተሰጠን ያለው።
ማህበራቱ ለህብረተሰቡ አስፈላጊውን አገልግሎት እንዲሰጡ በትኩረት እንደሚሰሩም ነው አመራሮቹ የተናገሩት።
ህብረት ስራ ማህበራት የህብረተሰቡ ብቻ ሳይሆን ህብረት ስራ ማህበሩ የራሳችን ነው። ማህበሩ እኛም እየተገለገልን ህብረተሰቡን የምናገለግልበት ነው። በማህበር ውስጥም አገልግሎት የሁሉም የማህበሩ አባላት ተሳትፎ የሚጠይቅ ነው። ነገር ግን በተለየ መንገድ የተሰጠን የአመራርነት ተልዕኮ ለመወጣት ደግሞ በእኛ በኩል የበለጠ ከሪፎርሙ ጋር ራሳችንን አድሰን ለመቅረብ እየተዘጋጀን ያለንበት ሁኔታ ነው። ለህብረተሰቡ የምንሰጠውን አገልግሎት ይበልጥ ለማሻሻል ጥረት የምናደርግበት ይሆናል።
ህብረተሰብን ከማገልገል አንጻር እንደሚታወቀው ሸማቹ ዝቅተኛ ማህበረሰብን የማገልገል ትልቁ ኃላፊነትና ሚና ያለበት እዛ ላይ ስለሆነ በቂ ከተያያዘው ምርት ጋራ አቅርቦት ጋራ በተያያዘ መልኩ ህብረተሰቡ ተደራሽነት አግኝቶ የተሻለ በአቅሙ መግዛት የሚችለውን፣ በአቅሙ የሆነ ነገር ማድረግ የሚችለውን ነገር ለህብረተሰቡ ተጨባጭ የሆነ አገልግሎት በመስጠት፣ ተጨማሪ ደግሞ ማህበሩ ወደ ተሻለ ደረጃ አሉ ከሚባሉ፣ ለአብነት ከሚጠቀሱ ከአውሮፓም ከአፍሪካም ሀገሮች በማህበራት እንግዲህ cooperative የተሻለ cooperative አሉ ተብሎ የሚታሰቡ ሀገራቶች ጋራ በተቻለ መጠን በአጭር ጊዜ ውስጥ ወደዛ መድረስ ይጠበቅብናል ብዬ አስባለሁ።
በበፊቱ አሰራር የተዝረከረከ አሰራሮችን ሰብሰብ አድርጎ ተጠያቂነትን ባሰፈነ መልኩ የሚሰራ ተቋም እየሆነ ነው ያለው እና በዚህ ሰዓት ላይ መስራት ብቻ የማዋጣበት ሁኔታ ላይ እንዳለው ነው የሚያሳየን። ሲጀመር ዝርክርክ አሰራሮች በሙሉ ሰብሰብ ብለው መልክ ይዘው እንዲወጡ እየተሰራ ስለሆነ በትክክለኛነት ህዝቡ መልሱን በአጭር ጊዜ ውስጥ ያገኛል፣ እፎይታ ይኖራል የሚል ግምት አለን። እኛም ለዚህ በቁርጠኝነት ልንሰራ ተነስተናል።
በአዲስ አበባ ከተማ ደረጃ 1.9 ሚሊዮን ዜጎችን በአባልነት ያቀፉ ከ8900 በላይ ማህበራት እንደሚገኙም የኮሚሽኑ መረጃ ይጠቁማል።